ሰላም፣ እንዴት ናችሁ የቻናል ተከታታዮች? ዛሬም እንግዲህ እንደተለመደው በሌላ ቪዲዮ በአዲስ ቪዲዮ ተመልሰን ተገናኝተናል። በዛሬውም ቪዲዮ ላይ ደግሞ ስለ አዲሱ ስለ ሻምፒዮንስ ሊግ format እና አዲስ የተፈጠረና እየተመሰረተ ስላለው ስለ ሱፐር ሊግ የምናወራና የምናይ ይሆናል። ወደ ቪዲዮ ከመግባታችን በፊት ግን እስካሁን የቻናሌ subscriber ካልሆናችሁ የምለቃችሁ ቪዲዮዎች ቶሎ ቶሎ እንዲደርሳችሁና እንዳያመልጣችሁ subscribe በማለትና የደወል ምልክቷን በመጫን የቻናሌ ቤተሰብ ይሁኑ። እንደ አርሰናል ደጋፊ ሁላችንንም ይሄ ነገር የሚመለከተን ይመስለኛል። ከጊዜ ወደ ጊዜ ለሻምፒየንስ ሊግ ያለን ፍቅርና ናፍቆት እየቀነሰ መጥቷል። ነገር ግን ምንም ያክል እኛ የምንደግፋቸውና የምንወዳቸው ክለቦች በዚህ ውድድር ላይ ባይሳተፉም የማክሰኞና የሮብ ምሽቶች ሁልጊዜም ተናፋቂና ተወዳጅ ናቸው። Well፣ አሁን ላይ ለአርሰናል ደጋፊዎች በጣም መልካም ዜና ያለ ይመስላል። ምክንያቱም ቀጣይ ዓመት በዚህ ውድድር ላይ በሻምፒየንስ ሊግ ላይ የምንሳተፍ ይመስለኛል በአሁኑ አቋማችን ከቀጠልን። እናም አሁን ወደ ሻምፒዮንስ ሊግ አዲሱ format ስናልፍ ይሄ አዲስ የሻምፒየንስ ሊግ format ወይም ደግሞ አዲስ የሻምፒየንስ ሊግ የውድድር አይነት ይሆናል የተባለው ከ2024 25 season ጀምሮ ነው ይደረጋል ወይም ደግሞ ይተገበራል የተባለው። ሻምፒዮንስ ሊግ ይህንን አዲስ format ለማምጣት የተነሳሳውና ያሰበው በ European Super League መመስረት ምክንያት ነው። እናም ሁላችሁም እንደምታስታውሱት ይሄ European Super League የሚባለው ነገር ወደ May 2021 አካባቢ ነበር surface ሲያደርግ የነበረው። እናም ይሄ ሻምፒዮንስ ሊግ አሁን አስተዋወቅኩት የሚለው አዲሱ format European Super League ሊጠቀምበትና ሊያወዳደርበት የነበረውን format ራሱኑ ነው። የመጀመሪያው ነገር የሚሆነው በዚህ ውድድር ላይ የሚሳተፉ ክለቦችን ቁጥር ከ32 ወደ 36 ማሳደግ ወይም ደግሞ መጨመር ነው። በአሁኑ የሻምፒየንስ ሊግ የማወዳደሪያ format መሰረት 32 ክለቦች በስምንት ምድብ ውስጥ ሆኖ ነው የሚወዳደሩት። በአንድ ምድብ ውስጥም አራት ክለቦች ይገኛሉ። እናም በአዲሱ format መሰረት የፈረንሳዩ ሊግ ዋን ከሌሎቹ ሊጎች እኩል አራት አራት ክለቦችን የማሳተፍ እድል ይሰጠዋል። ለሌላ ክለብ የመግቢያ መስፈርት ደግሞ ከዚህ ቀደም የነበረው ወይም ደግሞ ከዚህ ዓመት የነበረው ሻምፒዮንስ ሊግ season ላይ በጥሩ መልኩ ረዥም የተጓዘ እና በቀጣዩ የሻምፒየንስ ሊግ season ላይ ለማለፍ ወይም ደግሞ ለመሳተፍ በ qualifying round ወይም ደግሞ በደርሶ መልስ ጥሎ ማለፍ መጫወት የሚጠበቅበት ቡድን ቀጥታ እንዲያልፍ ይደረጋል። በቀሩት በሁለቱ ቦታዎች ለመግባት ደግሞ በጣም controversial እና አጨቃጫቂ የሆነን ሁኔታ ፈጥሯል። እነዚህ ቦታዎች ይሞላሉ የተባሉት underperforming ወይም ደግሞ ከአቋማቸው በታች የወረደ እየተጫወቱ ላሉ ነገር ግን giant ለሚባሉና ትላልቅ ለሚባሉ የአውሮፓ ታላላቅ ክለቦች የተያዘ ቦታ ነው። እነዚህ underperform እያደረጉ ያሉ ትላልቅ የአውሮፓ giant ክለቦች የሚባሉት የሻምፒየንስ ሊግ ማለፊያ ቦታ ወይም ደግሞ ደረጃን ባይዙም ነገር ግን ለየትኛውም የአውሮፓ ውድድር የሚያሳልፍ ደረጃ ካላቸው በቀጥታ ለሻምፒየንስ ሊግ ውድድር ማለፍ ይችላሉ ማለት ነው። እነዚህ giant ና ትላልቅ የሚባሉት ክለቦች የሚለኩት በዩኤፋ coefficient club ranking በሚባለው ደረጃ ላይ ባላቸው ደረጃ ነው። አሁን ለምሳሌ ማንቸስተር ዩናይትድ ከ1 እስከ 4 top four ሳይወጣ የሻምፒየንስ ሊግ ማለፊያ ደረጃ አልያዘም እንበል። ነገር ግን በዚህ ፋንታ ማንቸስተር ዩናይትድ top four ሳይወጣ አምስተኛ፣ ስድስተኛ ወይም ደግሞ ሰባተኛ ላይ ቢወጣ በቀጥታ ወደ ሻምፒዮንስ ሊግ ያልፋል ማለት ነው። ይህም የሚሆንበት ምክንያት አምስተኛና ስድስተኛ ዩሮፓ ሊግ፣ ሰባተኛ ደግሞ ኮንፈረንስ ሊግ ስለሚያስገባ እና ደግሞ ቅድም ባልኳችሁ በዩኤፋ coefficient club ደረጃዎች ላይ ደግሞ ማንቸስተር ዩናይትድ በዘጠነኛ ደረጃ ላይ ይገኛል። ሌላው አዲሱ የሻምፒየንስ ሊግ format የሚያስተዋውቀውና አዲስ የሚያመጣው ነገር group stage ን ወይም ደግሞ የምድብ ድልድልን ሙሉ ለሙሉ አጥፍቶ በሊግ ይተካል ማለት ነው። ድሮ የነበሩት ስምንት ምድቦች ይቀሩና አንድ ትልቅ የዙር የሊግ ውድድር ይሆናል ማለት ነው። እናም በዚህ ሊግ ላይ ከ1 እስከ 8 የወጡት 16 ውስጥ በቀጥታ ይገባሉ። ቀሪውን ስምንት ቦታ ደግሞ ከ9 እስከ 24 የሚወጡት 16 ክለቦች ማለት ነው እርስ በርስ በጥሎ ማለፍ ውድድር ይገናኙና ከእነሱ ውስጥ የሚያልፉት ስምንቱ ክለቦች 16ቱን ይቀላቀላሉ። የዚህኛው የሊግ format ከሌላው ከለመድነው የሊግ format ትንሽ የሚለይ ነገር አለው። ከተለመደው ከ group stage ም በጣም complicated የሆነ ነገር አለው። እሱም የሚሆነው በድሮ የ group stage ላይ አንድ ቡድን የሚጫወተው ጨዋታ ስድስት ነበር። ነገር ግን በዚህኛው በሊግ format ላይ አንድ ቡድን የሚጫወተው 10 ጨዋታዎች ነው። እሱም ከ10 የተለያዩ ክለቦች ጋር ማለት ነው። አንድ ክለብ ከሚጫወታቸው ከእነዚህ 10 ጨዋታዎች አምስቱን በሜዳው ይጫወታል፣ አምስቱን ደግሞ ከሜዳው ውጭ ይጫወታል። ይህም ማለት አንድ ቡድን በሊግ ውስጥ የሚገኙትን 35ን ክለቦች አያገኛቸውም። እናም የትኛው ክለብ የትኛውን እንደሚጫወቱትን አንድ ክለብ የቱን 10 ቡድን እንደሚጫወት የሚለየው በእጣ ማውጣት ስነ ስርዓት ነው። ይህም ነገር Swiss model በመባል ይታወቃል። ይሄ ነገር አንደኛ ከቲቪ የሚገኘውን ገቢ ይጨምራል። ሁለተኛውን ነገር ደግሞ ክለቦች የተለያዩ ክለቦችን ሲጫወቱ አቋማቸውን እየፈተኑና እያዩ ይሄዳሉ። በዚህኛው የሊግ ውድድር ላይ ከአንድ ዙር ወደ ሌላ ዙር ሲተላለፉ ወይም ደግሞ ሲያልፉ በአንዱ የሚወድቁት 12 ቡድኖች ብቻ ናቸው። በቀድሞ format ላይ ግን ከ32 በአንዴ ወደ 16 ስለሚዘሉ 16 ክለቦች ይወድቁ ነበር። የዚህ ነገር እንደ positive ጎኑ የሚወሰደው ለተመልካቾች ብዙ ጨዋታዎችን ይፈጥራል። ለክለቦች ደግሞ ብዙ ጨዋታዎች በሚኖሩበት ሰዓት ከስቴዲየም መግቢያ ቲኬቶች ብዙ ገንዘብና ብዙ ትርፍ እንዲያገኙ ያደርጋቸዋል። ይሄ ነገር እንደ ዶርትመንድ፣ አያክስ እና ባየር ሙኒክ ለመሳሰሉ ክለቦች በጣም ከፍተኛ ጠቀሜታ አለው። ይሄ format በብዙ ሰዎች ዘንድ እየተብጠለጠለና በጣም ብዙ መጥፎ ጎኖች አለው እየተባለ ነው። ከመጥፎ ጎኖች ውስጥ አንዱ የሚባለው inconsistent ለሆኑና በጣም underperform ለሚያደርጉ ነገር ግን በትላልቅ ሊጎች ውስጥ ለሚጫወቱ ክለቦች advantage ይሰጣል ተብሏል።
ለምሳሌ እንደነ አርሰናል እና ቶተናም ለሆኑ ክለቦች ማለት ነው። እናም ይሄ ነገር በጣም አሪፍ form ላይ ለሚገኙና ጥሩ አቋም ለያዙ ክለቦች ነገር ግን በትናንሽ ሊጎች ላይ የሚጫወቱትን እነዚህን ክለቦች ይጎዳል ተብሏል። ከነዚህ ውስጥ እንደ ምሳሌ ያክል ለማንሳት በአሁኑ የሻምፒየንስ ሊግ ውድድር ላይ ስናየው የነበረው ሼሪፍ ቲራስፖል የተባለው ክለብ እና ባቴ ቦሪሶቭን እንደ ምሳሌ ማንሳት እንችላለን። ከዛ ባለፈ ደግሞ አሁን ላይ ሊተገበር ያለው ይሄ አዲሱ system እንደ አያክስ 2018-19 campaign ላይ፣ ሌፕዚግ 2019-20 season ላይ እንደነበሩት ክስተት የሚባሉ ክለቦች እንዳናይ ያደርገናል። ይህም የሚሆንበት ምክንያት ይሄ አዲሱ format እና system more consistency እና ወጥ አቋም የሚፈልግ format ነው። የአንድ ሰሞን አቋም አሪፍ መሆን ወይም ደግሞ የአንድ ሰሞን አቋም መውረድ በዚህ ውድድር ላይ ብዙ ልዩነት የሚፈጥር ነገር አይሆንም። እናም በዚህ ምክንያት የዚህን ውድድር አሸናፊ መገመት በጣም ቀላል ነው የሚሆነው። ሌላኛው የማወራችሁ ጉዳይ ደግሞ በአንድ ወቅት ላይ በጣም ተነስቶ ውድቅ የተደረገው ነገር ግን አሁን ላይ ድጋሚ እየተነሳ ያለው ጉዳይ የሱፐር ሊግ ጉዳይ ነው። ይህ ውድድር እንደ አውሮፓውያን አቆጣጠር 2021 May ላይ ነበር ለዓለም የተዋወቀው። ይህም ውድድር እንደ መስራች አባላት ወይም ደግሞ እንደ መነሻ አባላት ተብሎ 12 ክለቦችን ይዞ ነበር። እነዚህም ክለቦች ኤሲ ሚላን፣ አርሰናል፣ አትሌቲኮ ማድሪድ፣ ቼልሲ፣ ባርሳ፣ ኢንተር ሚላን፣ ጁቬንቱስ፣ ሊቨርፑል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ሪያል ማድሪድ እና ቶተናም ናቸው። በአጠቃላይ ይሄ ውድድር 20 ክለቦችን ይይዛል ተብሏል። ከነዚህም ከ20ዎች ውስጥ 15ቱ የሚሆኑት መስራች ክለቦች ናቸው። እናም ይህን ውድድር የሚመራና oversee የሚያደርግ አንድ ራሱን የቻለ ድርጅት አይኖርም። እንደ ፕሪሚየር ሊግ፣ FA፣ እንደ ዩኤፋ፣ እንደ ፊፋ አይነት ማለት ነው። በዚህም ድርጅት ፋንታ እነዚህ መስራች ክለቦች ናቸው እርስ በርስ እየተወያዩና እየተሰበሰቡ ውሳኔዎችን የሚያሳልፉት። የውድድሩ format ይህንን ይመስላል። ለውድድሩ መጀመሪያ 20 ክለቦች ይሆናሉ። ከነዚህ ከ20 ክለቦች ውስጥ ግን 15 የሚያክሉት ክለቦች ቅድም እንደነገርኳችሁ መስራች ክለቦች ነው የሚሆኑት። ከነዚህ ከ20 በተጨማሪ ደግሞ እየታየ በቀጣዩ season ላይ አምስት ክለብ የሚጨመር ይሆናል። ውድድሮቹ ወይም ደግሞ ጨዋታዎቹ የሚሆኑት midweek ላይ ወይም ደግሞ የሳምንቱ አጋማሽ ያሉ ቀናቶች ላይ ነው። ቅዳሜና እሁድ ላይ እነዚህ ክለቦች በ domestic ሊጋቸው ወይም ደግሞ እዛው በሀገራቸው ሊግ ላይ የሚጫወቱ ይሆናል። የውድድሩ format የሚሆነው በሁለት group ይከፈሉና 10 10 ሆኖ ማለት ነው በሜዳቸውና ከሜዳቸው ውጪ ጨዋታዎችን የሚያደርጉ ይሆናል። ከነዚህ group ኦች ውስጥ top three ወይም ደግሞ ከ1 እስከ 3 የሚወጡት በቀጥታ ወደ ሩብ ፍጻሜ የሚያልፍ ይሆናል። ከየ group ኡም አራተኛና አምስተኛ የሚወጡት ክለቦች እርስ በርሳቸው በጥሎ ማለፍ ይጫወቱና ከየ group ኡ አንዳንድ ክለቦች ወደ ሩብ ፍጻሜ ያልፋሉ ማለት ነው። ከሩብ ፍጻሜ እስከ የዋንጫ ፍጻሜ ድረስ የሚሆነው በሜዳና ከሜዳ ውጪ ደርሶ መልስ ጨዋታ ጥሎ ማለፍ ነው የሚሆነው። ከዛም ፍጻሜው በአንድ ጨዋታ በ neutral stadium ይካሄዳል። ይሄ ውድድር August ላይ ተጀምሮ May ላይ ይጠናቀቃል ነው የተባለው። እናም በዚህ በ European Super League ላይ የወንዶቹ ውድድር ተጀምሮ ትንሽ እንደተላመደና እንደታየ የሴቶችንም ውድድር የመጀመር ሀሳብ አላቸው። እናም የዚህ የ European Super League ዋና chairman የሚሆኑት የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ ናቸው። ይሄ ውድድር መጀመሪያ ሲታሰብ ዋና ተብሎ የታሰበበት ነገር በኮቪድ pandemic ምክንያት ብዙ ክለቦች ብዙ ገንዘብ አጥተውና ኪሳራ ውስጥ ገብተው ስለነበር ነው። እናም ይሄ ሱፐር ሊግ የተባለው ውድድር ብዙ ተመልካች ያላቸውን ትላልቅ ክለቦችን የያዘ ስለሆነ ከተመልካች የሚገኘውን የስቴዲየም መግቢያ ቲኬት ገቢና የቲቪን ገቢ በማሰባሰብ ክለቦቹ መደገፍ ስለሚቻል ነው። የዚህ የ European Super League ድጋሚ ይመሰረታል ወይም ደግሞ ይቋቋማል የሚለው ዜና ተመልሶ አሁን ላይ surface እያደረገ ነው። የጁቬንቱሱ ፕሬዚዳንት አንድሪያ አኔሊ ስለዚህ ተጠይቀው ጥያቄውን ሳይመልሱ አልፈውታል። እንደ ኳስ ተመልካችና እንደ ደጋፊ ስለዚህ ውድድር ምን ታስባላችሁ? ቢመሰረት ይሻላል ወይስ ይህ ነገር ውድቅ ቢሆንና ቢቀር ይሻላል? ሀሳባችሁን comment ላይ ጻፉልኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ቪዲዮ ከተመቻችሁ like፣ share ማድረግ እንዳትረሱ። የትኛውም አይነት ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። እስካሁን subscribe ካላረጋችሁ ለዩቲዩብ ቻናሌ subscribe በማድረግ እና የደወል ምልክቷን በመጫን ቤተሰብ ይሁኑ። ይህን ቪዲዮ እስከ መጨረሻው ስለተመለከታችሁት አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።